ሰላም ጤና ያስጥልን ውድ የተከበራችሁ ተመልካቾች እንደምንሰነበታችሁ። ለዛሬ እጅግ በጣም የሚያስተምራችሁን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ሀሳብ ሴቶች ለምን ደፋር ወንዶችን እንደሚወዱና እጅግ በጣም በደፋር ወንድ እንዴት እንደሚማረኩና ምክንያታቸው ምን እንደሆነ ዛሬ የምንመለከት ይሆናል ማለት ነው። ብዙ ሴቶች ደፋር ወንድ ወይም ደግሞ ጀግና የሚሉትን ወንድ እጅግ በጣም በፍቅር ሲወድቁ ይታያል ማለት ነው። ስለዚህ ለምን ደፋር ወንዶችን ይወዳሉ ብለን ዛሬ የምንመለከት ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ዶክተር ያሬድ ዩቲዩብ ቻናልን subscribe እያደረጋችሁ ከጎን ያለውን የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ይህን ቪዲዮም ስትጀምሩ ሁላችሁም like እያደረጋችሁ እንዲጀምሩ በትህትና እየጠየኳችሁ ወደ ዛሬ ወዳዘጋጀው ቪዲዮ አልፋለሁ። አብራችሁን ቆዩ። እንግዲህ ዛሬ የምንመለከተው ብዙ ሴቶች የሚወዱት ወንድ ምን አይነት ነው የሚለውን ዛሬ የምንመለከት ይሆናል ማለት ነው። እጅግ በጣም ደፋር ወንዶች ለምን ሴቶች ይወዳሉ የሚለውን አጠር ባለ መልኩ ዛሬ የምንመለከት ይሆናል ማለት ነው። ብዙ ሴቶች ለምን ደፋር ወንድ ይወዳሉ የሚለው ምክንያታቸው በአንደኛ ደረጃ ደህንነት እንዲሰማቸው ያደርጋል ማለት ነው። ስለዚህ ከወንዱ ጋር ሲሆኑ ደህንነት ይሰማቸዋል ማለት ነው። ስለዚህ በልጁ እንድትጠበቅ ትፈልጋለች ማለት ነው ሁሏም ሴት። ስለዚህ ሁሉ ነገር ጥበቃ የሚደረግላት እንደሆነና ሁሉም ነገር ሳትፈራ ሁልጊዜ ደህንነት እንዲሰማት የሚያረጋት ሰው ጋር መቆየቷ የበለጠ ምቾትና ደስታ ይሰጣታል ማለት ነው። ስለዚህ ሁሉም ቦታ ስትንቀሳቀስ ከሱ ጋር በምትሆንበት ጊዜ ሁሉ እሷን ደህንነት እንዲሰማትና እንድትጠበቅ ማድረግ እንደ ወንድ ያለብህ ተግባር ነው። ምክንያቱም አንተ እንድትቀርብ የበለጠ እንድትወድህ ያደርጋታል ማለት ነው። ስለዚህ ሁላችሁም ሴቶችን ደህንነት እንዲሰማቸው የምታረጉ ከሆነ ሴቶች እጅግ በጣም የሚወዷችሁና የሚያፈቅሯችሁ ይሆናል ማለት ነው። ስለዚህ ደህንነት እንዲሰማት የምታረጉ ከሆነ፣ የምትንከባከቧት ከሆነ፣ አለሁልሽ ከጎንሽ ነኝ የምትሏት ከሆነ እጅግ በጣም ሴት ልጅ እገዛ ወይም ደግሞ የሚደግፋት፣ የሚያበረታታት፣ ከጎኗ የሚቆምላት ወንድና ደፋር ወንድ ትፈልጋለች ማለት ነው። ስለዚህ ሁላችሁም ከሴት ጋር ስትሆኑ በተለይም ደግሞ ደፋር መሆን ይኖርባችኋል ማለት ነው። ስለዚህ እሷን ለመጠበቅ ዝግጁ መሆን ማለት ነው። ስለዚህ የምታደርጉ ከሆነ ደህንነት እንዲሰማ፣ ደስታ ከእናንተ ጋር ስትሆን ይበልጥ ምቾት እንዲሰማት ያደርጋታል ማለት ነው። ስለዚህ ይበልጥ እናንተን እያፈቀረቻችሁ ትሄዳለች ማለት ነው። በቀጣይ የምንመለከተው ሴቶች እጅግ በጣም የሚወዱትና የሚያፈቅሩት የወንድ አይነት ኩሩ ወንድ ነው። በተለይ ከጓደኞቿ ጋር በምታደርገው ንግግር ስለ አንተ መኩራራትን ትወድላለች ማለት ነው። ስለዚህ ሴት ልጅ በአንተ እንድትኮራ ስለማድረግ አንድ ነገር ማወቅ ይኖርብሃል ማለት ነው። ስለዚህ ማንም ሰው ሲጠይቃት ወይም ደግሞ ስለ አንተ ሁልጊዜ እንድታወራ ትፈልጋለች ማለት ነው። ስለዚህ ደጋግማ በማንኛውም ጊዜ የትም ስትናገር ደስተኛ ትሆናለች ስለ አንተ ስታወራ ማለት ነው። ስለዚህ በአንተ የምትኮራብ ይሆናል ማለት ነው። ደፋር ከሆንክ፣ ነገሮችን ለእሷ መከታ ከሆንክላት፣ ጋሻ ከሆንክላት እና ደግሞ በአንተ የምትተማመን ከሆነ፣ እሷ ከአንተ ጋር ስትሆን እጅግ በጣም ነጻነት የሚሰማት ከሆነ፣ እጅግ በጣም ኩራት ወይም ደግሞ በአንተ የምትኮራና ለጓደኞቿ ለማንም ለማስተዋወቅም ሆነ ስላንተ እጅግ በጣም ብዙ ጊዜ ልታወራ ወይም ደግሞ ሰዎች እንዲያውቁላት እንዲረዷት ለማድረግ እጅግ በጣም ምጥር ይሆናል ማለት ነው።
ቀጣይ የምንመለከተው ሴቶች የፍቅር ጥያቄ የማንሳት ጉዳይ ነው ማለት ነው። ስለዚህ የፍቅር ጥያቄ አንተ እንድታነሳላት ትፈልጋለች ማለት ነው። ወይም ደግሞ አካላዊ መቀራረብ፣ መነካካትን ከአንተ እንዲጀመር ይፈልጋሉ ማለት ነው ሴቶች። ስለዚህ የምታረግ ከሆነ ሴቶች እጅግ በጣም የሚያፈቅሩትና የሚወዱት ይሆናል ማለት ነው። ሴቶች ወንዶች መነሳሳቱን ወይም ደግሞ ተነሳሽነቱን ወንዶች እንዲወስዱ ይፈልጋሉ ማለት ነው። ምንም እንኳን ሴቶች የፍቅር ፍላጎታቸውን የመግለጽ ሙሉ አቅሙና ችሎታ ቢኖራቸውም ይህን ስራ ወንዶች ቢሰጡ ይመርጣሉ ማለት ነው። ስለዚህ የምታረግ ከሆነ ቀድመህ እሷን ፍቅር ውስጥ የማስገባትና የተለያየ ሰውነቶቿን ክፍሎችን መነካካት፣ ቀድሜ የፍቅር ጥያቄ መጠየቅ እና እንደዚህ የመሳሰሉ ነገር የድፍረት እርምጃዎችን የምትወስድ ከሆነ ወዲያው በፍቅር የሚወድቁና የሚያፈቅሩ ይሆናሉ ማለት ነው።
ቀጣይ የምንመለከተው ሴቶች እጅግ በጣም የሚወዱት ወንድ ወይም ደግሞ ደፋር ወንድ ብለው የሚያስቡት ዘና የሚል ወንድ ነው ማለት ነው። ስለዚህ ሴት ልጅ ካንተ ጋር ልታዝናናት ይገባል ማለት ነው። ካንተ ጋር መቆየት መዝናናት የምትችል ከሆነ እና ደግሞ ምርጫዋን ማወቅ ይኖርብሃል ማለት ነው። ስለዚህ የምታረግ ከሆነ ሴቷ የምትወድና የምታፈቅርህ ይሆናል ማለት ነው። አለበለዚያ በአንተ ፍላጎት ብቻ የምታዝናናት ወይም ደግሞ አንተ የሚያዝናናን ነገር ብቻ የምታረግ ከሆነ እጅግ በጣም ሴቷ እየጠላች ወይም ደግሞ እየራቀች ትመጣለች ማለት ነው። ስለዚህ የሴቷን ፍላጎት መጀመሪያ መረዳት ይኖርብሃል። ምን ያዝናናታል፣ ምን ያስደስታታል የሚለውን ነገር በዛው ማወቅ ይኖርብሃል። ከዛ በመቀጠል ዘና ማለት ምን ማለት ነው? ነገሮችን ለሷ ቀለል ብለህ መገኘት ማለት ነው። ስለዚህ እሷን በሚያዝናና መልኩ የምትገኝ ከሆነ እጅግ በጣም ሴቷ የምትወድና የምታፈቅርህ ይሆናል ማለት ነው። ስለዚህ ይህንን ነገር ማድረግ የምትችሉ ሁልጊዜ ደፋር ለመሆን መሞከር ይኖርባችኋል። ስለዚህ ከራስ በላይ ስለሷ ለመንከባከብ መሞከር ይኖርባል። ሴቶች እንክብካቤ ይፈልጋሉ ማለት ነው። እንክብካቤ የምታደርግላት ከሆነ፣ ቤተሰቦችህን፣ ጓደኞችህን እያንዳንዱ ነገር የምታስተዋውቃት ከሆነ፣ ለእሷ ክብር የምትሰጣት ከሆነ እና ደግሞ የምታዳምጣት፣ አዳማጭ ወንድ እጅግ በጣም ሴቶች ይሳባሉ። ስለዚህ የምታዳምጣት፣ እሷ በምታወራበት ሰዓት የምታዳምጣት ከሆነ እናም ደግሞ መፍትሄ የምፈልግላት ከሆነ፣ እያንዳንዱን ነገር ለምታወራው ወይም ደግሞ ችግር ውስጥ ከገባች መፍትሄ ለማግኘት የምጥር ከሆነ ሴቶች እጅግ በጣም ይፈልጓል፣ ያፈቅሩሃል ማለት ነው። ስለዚህ በቻልከው መንገድ ሁሉ ሁልጊዜ ከሷ ጎን መገኘት ይኖርብሃል። በሀዘኗም በደስታዋም ከሷ ጎን የምትሆንላት ከሆነ እጅግ በጣም ለትዳር ወደፊት ከአንተ ጋር ልጆች ወልዳ ለመኖር የምታስብ ይሆናል ማለት ነው። ስለዚህ ይህንን ማድረግ ይኖርባችኋል ማለት ነው። ስለዚህ ደግሞ በቀጣይ የሁሉ ካረጋችሁት በኋላ ደግሞ ንጽህናችሁን መጠበቅ፣ ንጽህና ስላችሁ አለባበሳችሁን፣ እያንዳንዱን ነገር ንጹህ ከሆነ እጅግ በጣም ሴቶች በንጽህና እጅግ በጣም ስለሚማረኩ ይሄን የምታደርጉ ከሆነ እጅግ በጣም ሴቶች የሚወዷችሁና ከእናንተ ጋር ለመሆን እጅግ በጣም ጥረት የሚያደርጉ ይሆናል ማለት ነው። ስለዚህ በዚህ ምክንያት ሁሉም ነገር የምታደርጉ ከሆነ እኚህ ሴቶች እናንተ ጋር ለመደሰት እጅግ በጣም የሚፈልጉና ከእናንተ ጋር መኖር እንደሚፈልጉ ልታውቁ ይገባል ማለት ነው። ከዛ በመቀጠል በመጨረሻም ግንኙነት ላይ ሴቷን ማስደሰት መቻል ይኖርባችኋል ማለት ነው። ይህ ሴቶች ችላም ብለው የሚያልፉት ጉዳይ አይደለም ማለት ነው። ስለዚህ ወሲብ ላይ ወይም ደግሞ አልጋ ላይ እሷን ማስደሰት መቻል ይኖርባችኋል ማለት ነው። ይህንን እያንዳንዱን ነገር የምታደርጉ ከሆነ ሴቶች እጅግ በጣም የሚወዱትና ከደፋር ወንድ የሚጠብቁት እያንዳንዱ ነገር እኚህ ናቸው ማለት ነው። ስለዚህ እነዚህን በመተግበር ሴቷን ማስደሰትና ሴቷ ከእናንተ ጋር አብራችሁ ፈታ ማለት እንድችል ያረጋታል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንግዲህ ዛሬ አብራችሁ ቆየሁት እኔ ዶክተር ያሬድ ነኝ። በሌላ ጊዜ በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe፣ ከጎን ያለውን የደወል ምልክት በመጫን ይህን like፣ share በማድረግ ማለት ነው። በሌላ ጊዜ በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።